ጥቅም የለውም። ثم لا يموت فيها ولا يحيا። ከዚያም ጀሃነም ውስጥ ገብቶ ወይ ህያው አይሆን ወይ አይሞት። ለምን? ጀሃነም ውስጥ ዘላለም መቃጠል ነው ያለው። የዚህ አካል የሆነ ሰው፣ እድለቢስ የሆነ አካል፣ ጀሃነም የሆነ ሰው በእርግጠኝነት ቁርአን ስትነግረው አይሰማም። ልቡ ደንድኗል። በተለያየ ነገር busy ሆኗል። ቁርአኑ በተለያየ ነገር مشغول ሆኗል። ልቡ በተለያየ ነገር ተሞልቷል፣ ተዘግቷል። ስለዚህ ደጋግመህ ስለ ቁርአን ብትነግረው፣ ደጋግመህ ስለ ሐዲስ ብትነግረው፣ ደጋግመህ ስለ ጀነት ብትነግረው፣ ደጋግመህ ስለ ጀሃነም ብታወራው ልቡ ደንገጥ አይልም። በጊዜው የተወሰነ ነገር ቅንጭላቱን ነቅነቅ ያደርጋል። ከዚህ በኋላ መልሶ ግን ያው ነው። كلا بل ران على قلوبهم ما كانوا يكسبون አለ። የሚሰሩት የተለያየ ወንጀል ልባቸው ላይ እንዲደነድን አድርጎታል አለ። አሁን አንዳንድ ጊዜ ቁርአን አላህ ተባረከ ወተዓላ በገለጸው አይነት መልኩ ስንመለከት إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ይላል። እነዚህ አማኞች ቁርአንን በሚሰሙበት ሰዓት إذا ذكر الله አላህ ሲወሳ وجلت قلوبهم ልባቸው ይፈራል፣ ይጨነቃል፣ በጣም ይፈራሉ። ይሄ አማኝ ምልክት إذا ذكر الله وجلت قلوبهم በጣም ይፈራል፣ ልባቸው ይጨነቃል። وإذا تليت عليهم آياته ቁርአን በሚነበብበት ሰዓት ደግሞ زادتهم إيمانا ኢማናቸው እየጨመረ እያደገ እያደገ ይሄዳል። የአማኞች ምልክት ይሄ ነው። ለዚያም ይሄንን ምልክት የምታየው ሰሃቦች ላይ ትመለከታለህ፣ ታያለህ። አንድ ቀን ነቢ صلى الله عليه وسلم وعظنا رسول الله صلى الله عليه وسلم موعظة وجلت منها القلوب፣ አንድ ቀን የሚገርም ምክር መከሩ ነቢ صلى الله عليه وسلم ይላል ኢርባድ ብኑ ሳሪያ። ልባችን በጣም ፈራ፣ በጣም ተጨነቀ ይላል። وذرفت منها العيون አይናችን አነባች፣ በጣም ብዙ ሰው አለቀሰ። ልክ በሚሰማበት ሰዓት፣ የነቢዩ ምክር በሚሰማበት ሰዓት كأن على رؤوسهم الطير ቅንጭላታቸው ላይ ወፍ እንዳረፈባቸው ሰዎች አንድም እንኳ ሐረካ ሰከና የላቸውም ነበር። ሁላቸውም አቀርቅረው ነበር ሲያደምጡ የነበረው። እንባቸው እየፈሰሰ አይናቸው እያነባች በዚህ አይነት መልኩ ነበር ሲያደምጡ የነበረው። አማኞች እንደዚያ ናቸው። በጣም ልባቸው ይፈራል፣ ይጨነቃል። ስለ አኼራ ሲነገራቸው ሱብሓነላህ፣ ልክ ስለ ቅያማ በሚነገርባቸው፣ ስለ ጀሃነም በሚነገርባቸው ሰዓት ጀሃነም የገቡ እየመሰላቸው ይበታተነው ነበር ይባላል ሰሃባዎች። ነቢዩ ቁጭ ብለው ስለ ጀሃነም ሲነግሯቸው ብትንትናቸው ይወጣ ነበር። ከዚህ በኋላ ነበር እንደገና መልሰው የሚሰበሰቡ። ስለ ጀነት በሚወሩበት ሰዓት ደግሞ ተሰብስበው ይገናኛሉ። ጀነት የገቡ እየመሰላቸው እስከዚህ ደረጃ ድረስ በጣም nervous የሆኑ ነበር ማለት ነው። የሙእሚን ባህሪ እንደዚያ ነው። ሙናፊቅ ልቡ የደነደነ ሰው ደግሞ ዘላለም ቁርአን ስትቀራበት ብትውል የለም ተከራክረዋል እኮ ተጨቃጭቀዋል። እንደውም ሙናፊቃኖች ብለዋል። وإذا ما أنزلت سورة የሆነ ቁርአን አያ የሆነ ምዕራፍ በሚወርድበት ሰዓት የማንኛችን ኢማን ነው የሚጨምረው? አሁን የሆነ ሙሐደራ ስትሰማ፣ የሆነ ዳዕዋ ስትሰማ፣ የሆነ ቁርአን ስትሰማ እኔ ልብ ላይ ተጽዕኖ የፈጠረው ማንኛው ነው? የትኛው ነው? የትኛው ቁርአን አያት ነው? የትኛው ዳዕዋ ላይ ነው እኔ ተጽዕኖ የፈጠረው? وإذا ما أنزلت سورة فمنهم من يقول أيكم زادته هذه إيمانا። የትኛው ሱራ ነው? የትኛው ቁርአን ነው እኛ ላይ ኢማናችን የሚጨምረው? ማንኛችን ላይ ነው ኢማን የሚጨምረው? አንድ ቁርአን ሲቀራ ለዚያ ቁርአን የሆነ መልካም ነገር፣ የሆነ አዎንታዊ የሆነ ምላሽ የምንሰጠው የትኞቻችን ነን? እኛ ላይ ኢማናችንን የጨመረው የትኛው ነው ብሎ ይባባላሉ። أيهم زادته إيمانا፣ ይሄ ቁርአን አያት ኢማን የጨመረው ማንኛው ላይ ነው? فأما الذين آمنوا፣ እነዚህ ያመኑ ሰዎች፣ ጤነኛ ልብ ያላቸው ሰዎች፣ ጥሩ አስተሳሰብ ያላቸው ሰዎች زادتهم إيمانا ኢማናቸው ይጨምራል። እነዚያ فأما الذين آمنوا እነዚህ ያመኑ ሰዎች ኢማናቸው ይጨምራል። ነገር ግን እነዚህ ያለባቸው ላይ በሽታ ያለባቸው ሰዎች ሱብሓነላህ፣ አላህ ይጠብቀን ከበሽታ ሁሉ ክፉ በሽታ የልብ በሽታ ነው። وأما الذين في قلوبهم مرض እነዚህ ያለባቸው ውስጥ እኮ በሽታ ያለባቸው አካሎች فزادتهم رجسا إلى رجسهم ቁርአን በሚቀራበት ሰዓት መድኃኒት ሊሆናቸው ቀርቶ በበሽታ ላይ በሽታ ነው የሚሆናቸው። ቁርአን እኮ መድኃኒት ነው። ቁርአን ሽፋ ነው። ግን በሽተኛ ልብ ካለ፣ የታመመ ልብ ካለ ያ ልብ ቁርአን ራሱ አይቀበልም። ምክንያቱም ታሟላ ልቡ። የታመመ ልብ ቁርአን ራሱ መድኃኒት አይሆነውም ማለት ነው። መናፍቃኖች እንደዚያ ናቸው። ልባቸው በሽተኛ በመሆኑ ስለሆኑም ቁርአን በሚወርድበት ሰዓት በሽታ እንጂ ሆናቸው መድኃኒት አልሆነላቸውም። በነበራቸው ጥሜት ላይ ነው እያሳደጋቸው ሄደው። እኛም ልባችንን ማየት ግድ ይላል፣ መቃኘት ያስፈልጋል። የሚነገረን ነገር እውነተኛ ልባችን ላይ ያርፋል። እኛን ሊገስጠን ይችላል፣ እኛን ሊመልስ ይችላል። ካልሆነ ግን ጥንቃቄ ያስፈልጋል። ይሄ ልብ የታመመ ልብ ነው ማለት ነው ያለው። አሁን የታመመ ልብ ካለን ደግሞ የግድ መድኃኒት ያስፈልገዋል። የታመመ ነገር የግድ መታከም አለበት። መታከሚያው ሌላ ነገር የለውም። ቁርአንና ሐዲስ ነው የሚያክመው። ወደ አላህ መጠጋት ነው፣ ዒባዳ መስራት ነው። ሌላ ነገር የለውም። ካልሆነ ግን ልባችን በዚህ አይነት የሚሄድ ከሆነ በእርግጠኝነት ይሞታል። የሞተ ልብ ደግሞ አላህ ተባረከ ወተዓላ አያውቅም። ቁርአን አይፈራም። ጀነት ጉዳዩ አይደለም። ጀሃነም የሚባል ነገር እሱ ጉዳዩ አይደለም። እዚህ ልቡ ላይ ያለውን ነገር أفرأيت من اتخذ إلهه هواه አላየህም ይላል አላህ ተባረከ ወተዓላ። ስሜቱን ብቻ ጌታ አድርጎ ይጓዛል። ለስሜቱ የሚኖር ሰው ብቻ አለ። የእሱ ፍላጎት የእሱ አምላክ ማን ነው ከተባለ ፍላጎቱ በቃ ምኞቱ ስሜቱ ነው። ጠዋት ተነስቶ የሚፈልገው ነገር ምንድን ነው? ያን ፍላጎቱን ማሳካት ብቻ፣ ስሜቱ ያዘዘውን ነገር መፈጸም ብቻ። ብላ ሲለው ይበላል፣ ጠጣ ሲለው ይጠጣል፣ የሆነ ነገር አድርግ ሲለው ያደርጋል። እንዲህ አድርግ خلاص እምቢ የሚል ነገር አስተሳሰብ የለውም። ልክ የምን አይነት አስተሳሰብ ኖሮታል? የእንስሳ ሆኗል ማለት ነው። ያ ምን አይነት ሰው? ልቡ የሞተ ሰው ነው። ያን ሰው ስትደቀድቅ ብትውል፣ ቁርአን ስትነግረው ብትውል፣ ታተመክረው ብትል፣ እንደፈለክ ታደርግ ብትል በተአምር ልቡ ይቀይራል ብሎ ማሰብ የሞኝነት ነው። ምክንያቱም በተለያየ ነገር የሰውዬ ልቡ ሞቷል። ስትዘክር ብትል ቃላ ቀደም የመጀመሪያ ላይ ያነሳነው የቁርአን አያት فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا። ግን እዚያው ላይ አላህ ተባረከ ወተዓላ قد أفلح من زكاها وقد خاب قد أفلح من تزكى وذكر اسم ربه فصلى። قد أفلح በቁርጥ እኮ ነው እያወጣ ይላል አላህ ተባረከ ወተዓላ። من تزكى ይህን ነፍሱን እኮ ያጸዳ ሰው ከተለያየ ነገር የተበላሸችን ልብስ እኮ ልብ ማጽዳት የሚችል ከሆነ፣ ልብ በተለያየ ነገር ይበላሻል፣ ይቆሽሻል። ያንን የተበላሸ ልቡን ደግሞ ማጽዳት የሚችል ከሆነ፣ ልቡን ማጥራት የሚችል ከሆነ፣ ልቡን ማሳደግ የሚችል ከሆነ قد أفلح من تزكى وذكر اسم ربه فصلى የጌታውን ስም እያነሳ ጌታውን እያስታወሰ፣ ምክንያቱም مثل الذي يذكر ربه والذي لا يذكر ያ ጌታውን የሚያወሳ ሰውና ጌታውን የማያወሳ ሰው ምን አይነት ሰው ነው? ነብዩ ዓለይሂ ሰላቱ ወሰላም ምሳሌ ሰጡ። مثل الذي يذكر ربه ያ እኮ ምሳሌው ጌታውን የሚያወሳ፣ والذي لا يذكر ያ ደግሞ ጌታውን የማያወሳ ሰው كمثل الحي والميت ልክ እንደ በሕያው እንዳለ ሰውና እንደ ሞተ ሰው ነው ነብዩ ዓለይሂ ሰላቱ ወሰላም ምሳሌ ሰጡት። አላህን የሚያወሳ ሰው ቆም ብለን እኮ ማየት ነው። አላህ ተባረከ ወተዓላ ምን ያህል በቀን እናስታውሰዋለን? ምን ያህል ጊዜ አላህ ተባረከ ወተዓላ እንደው ጌታዬን እንኳ አስተግፊሩላህ፣ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير። አላህን ምን ያህል ጊዜ እንኳን እናስታውሳለን? قد أفلح من تزكى وذكر اسم ربه የጌታውን ስም እኮ ያወሳ፣ فصلى የሰገደ ሰው ይላል አላህ ተባረከ ወተዓላ። فصلى ይሄ ሰው በቁርጥ ልቡን ማጽዳት ይችላል። በቁርጥ አላህ ተባረከ ወተዓላ ሸቅይ ካላቸው ሰዎች ውስጥ ራሱ።